የምንልበትም አይደለም፣ የምንጠፋበትም ወቅት አይደለም እና መጥተናል። እንግዲህ ካሁን በኋላ ደጋግመን እንዲህ እንገናኛለን። ቅዳሜ ነው እንግዲህ፣ ለቅዳሜ ለእሑድ በሚሆን አቀራረብ የተወሰነች ጉዳይ ለማንሳት ነው አመጣጤም። ቀጠናው እንዴት ነው? እየተንቀጠቀጠ ነው ይሉናል። ያው እንግዲህ በተለይ አንዳንድ የሚያስደነግጡ ጉዳዮች እንሰማለን፣ እናያለን። የግልብ ትንታኔም ግልብ ፖለቲከኛም አሁን ደግሞ ግልብ ዲፕሎማቶችም እየመጡ ነው። ያው ስራ ላይ የሌሉ ሊሆኑ ይችላሉ፣ ግን በዲፕሎማሲና በዲፕሎማትነት ሰበብ የሚነሳው የሚፈተፈተው ብዙ ነው። ግን አሁን ቀጠና ላይ የተካሄደ ያለው ጉዳይ አዲስ ነው ወይ፣ ትንሽ ኃላፊነት የሚሰማውስ ነው ወይ፣ ስክነት ያለበት ነው ወይ የሚለውን የእያንዳንዱ ዜጋ የመጠየቅ ኃላፊነት ይመስለኛል። ምክንያቱም አይቻልም አሁን ለብቻችን መዝለቅ፣ ለብቻችን መቀጠል፣ አያገባኝ የሚባል በሰፈር በቋንቋ ምናምን ብቻ እንኳ አይደለም። እንደ ኢትዮጵያ ብቻ እንኳን survive ማድረግ የማንችልበት፣ ብንፈልግ እንኳን እንደምታዩት ፈተናውና ችግሩ ከኛ አልፎ የሚመጣበት ነው እና እንዲያው አዲስ ነው ወይ ጉዳዩ በሚባለው ደረጃስ ነው ወይ፣ ግንዛቤያችን ምን ያህል ነው፣ አሁን የገጠመ ነገር አዲስ ነው ወይ የሚለውን ለማየት እንዲያው ቅዳሜ ስለሆነ ትንሽ መጽሐፉንም ህትመቶቹንም እየገለጥን፣ በተለይ እኔ ቅዳሜ ሲባል እንዲህ ከህትመት ጋር አያይዤ ነበር የማየው። በጣም ለህትመት ያለኝን ፍቅር የሚያውቅ ወዳጄ መስፍን በጣም ተመስጋኝ ነው። ለምሳሌ ጦቢያ ጥራዞች በዚህ መልኩ የሁሉም ዘመን ህትመቶች አሉኝ እና እዚህ ጥራዝ ላይ ደግሞ ከምወዳቸው ነገሮች አንዱ ለምሳሌ አሁን የምንባላባቸው ጉዳዮች አሉ። በዋናነት የቀጠናው ጉዳይ የምንባላበት ጉዳይ ላይ፣ የአባይ ጉዳይ ላይ፣ ቀይ ባህር ጉዳይ ላይ፣ የኢትዮ ኤርትራ ጉዳይ ላይ በጣም ሰፊ ትንታኔዎች ተሰጥተዋል። እዚህ ላይ ደግሞ በጣም በስፋት ከጻፉትና ከምናከብራቸው አንዱ ዩሱፍ ያሲን፣ እንግዲህ ያኔ ኢትዮጵያ ላይ ሲጽፉ ያሲን ሐሰን ዑመር አብደላ በሚል የብዕር ስም ነው የሚጽፉት። ግን ዩሱፍ ያሲን ሁላችንም የምናውቃቸው በጣም እውቅ ፖለቲከኛ፣ ከአፋር ያበቀለቻቸው ምሁር ተንታኝ ናቸው። በተለይ በጣም የምወደው መጽሐፍም አላቸው። ከጀርባ የማየው ኢትዮጵያዊነት አሰባሳቢ ማንነት በአንድ ሀገር ልጅነት ይላል እና እጅግ በጣም እንዲያው አፋር አፋር እንላለን፣ ግን ለምንድን ነው አፋር የምንወደው፣ ለምንድን ነው አፋር የምንፈልገው የሚለው አሁንም ዳግም የምናወራበት ጉዳይ ነው። አሁን ካሉ ጉዳዮች ጋርም ስለሚያያዝ። ግን ከዛ በላይ እሳቸው ያበረከቱት መጽሐፍ ለእኔ በጣም ብዙ ምሁራን ካበረከቱት መጽሐፍ፣ ያውም ቀደም ብሎ ነው፣ ከብዙ ዓመታት በፊት ነው የራሱ ማውቀው እና እሱ ላይ ያነሱትን ጉዳይ በጣም ይገርማል። አሁንም የእሳቸውን አንድ ጽሁፍ እንውሰድና ከጦቢያ ላይ፣ በነገራችን ላይ ጦቢያ ላይ ያወጧቸው ሙሉ ባይሆንም የተወሰኑትን ደግሞ ጦቢያ ዘመን ተሻጋሪ መጣጥፎች በሚል በመጽሐፍ ማውጥተዋል። ብታነቧቸው ለቀጠናዊ ጉዳዮች ምናምን በጣም ብዙ መፍትሄዎች የያዘ ጉዳይ ነው ብዬ አስባለሁ። ግን ከጦቢያ ላይ ለምሳሌ ከአፍሪካ ቀንድ እስከ ታላላቅ ሐይቆች ብወዛና መሰቃቀል የሚለውን ጦቢያ አምስተኛ ዓመት ቁጥር 12 1990 ዓመተ ምህረት ላይ ያወጡትን ጽሁፍ በፍጥነት እንዲያው ለማየት ልሞክርና ከዛሬ ጋር እናያይዘው። እንግዲህ ከዛሬ 27 ዓመት በፊት የጻፉትን ጽሁፍ ነው የምናነሳው። ልብ ብላችሁ ጊዜውን እያሰባችሁና ዛሬ የምንባላበትን ጉዳይ እዛ ውስጥ ማየት እንችላለን። ያው 27 ዓመት ይላል፣ ያው ቅኔ ይመስላል። ጽሁፉን መምረጤ በምክንያት እንደዛ አልነበረም። ግን ያኔ እሳቸው ይህን ጽሁፍ በሚያነሱበት ጊዜ ማለት ነው፣ በጻፉበት ወቅት 1991 ዓመተ ምህረት በፈረንጆች ማለት ነው፣ ሞቃዲሾ ላይ የተቃዋሚው ኃይል አሸንፎ ወይ ደግሞ በተቃዋሚው እጅ ገብታ ዚያድ ባሬ ወደ ናይጄሪያ የሄዱበት ጊዜ ነበረ። ከዛ ደግሞ 5 ወር ሳይሞላ ነው ወያኔም አዲስ አበባን የተቆጣጠረው። ከዛ ደግሞ የኤርትራው መንግስትም እንዲሁ የሻዕቢያ በዛው ሰሞን አስመራን ተቆጣጥሮ የቀንዱ ላይ ነፃ መንግስትነቱን አወጀ ማለት ነው። ከዛ ማወጁ ብቻ ሳይሆን የአፍሪካ ቀንድ ቀን ወጣለት፣ መከራው አበቃ ተባለ፣ ትብብሮች ተጀመሩ የሚል ተስፋ ሰፈነ ይሉናል ጸሐፊው፣ ከዛሬ 27 ዓመት በፊት ማለት ነው። ከዛ ግን ብዙም አልቆየም፣ ጥያቄዎቹ ተተለተሉ። እሳቸው እንኳን የሚያነሱን ጥያቄ ብናይ ቃል የተገባለት የህዝቦች ወዳጅነት የት ደረሰ? ዛሬ የምንጠይቀው ሲመጣ ብርቅ የሆነብን አሁን ደግሞ ሲፈርስ ዋጋ እየከፈልንበት እንዳለ ነው ማለት ነው። ይሰፍናል የተባለው እርቅና ሰላምስ፣ የኢኮኖሚ ውህደቱስ፣ ያለ ቪዛ በየሀገሩ መጓዙስ፣ የሚነሱ ውዝግቦችን በውይይት መፍታቱስ የሚለው ጥያቄ ወዲያው መጣ ይላሉ። ቀውስ ተከተለ ማለት ነው። እና ያኔም እንግዲህ በወቅቱ ኢጋድ በዋናነት ይነሳል። ለዚህ ተቋም ድርጅት ምስረታ እንግዲህ የዚያድ ባሬና የመንግስቱ ኃይለማርያምን ሚና በወቅቱ የሚመሰገንና ማይናቅ ትልቅ ሚና ነበራቸው። ቀጠለ የሚሉ እንግዲህ ጸሐፊም የሚያነሱት እውነትም ከነምናምኑም ቀጠለ የሚባለው ድርጅት እሱ እንደነበረ፣ ግን ከዛ በኋላ ሌላ ነገር ውስጥ እንደገባ እስከ ዛሬ ዶክተር ወርቅነህ እስኪመጡ ድረስ የነበረውን ሸፍጥና መገለጫውን በደንብ ታውቁታላችሁ። እና ኢጋድ ያኔም የበይነ መንግስታቱ የድርቅ ማስወገጃ ማህበር ማለት ነው፣ ከኦጋዴን ጦርነት በኋላ 1984 85 ጅቡቲ ላይ ተመሰረተ፣ ተቋቋመ። በኋላ እንግዲህ የዚያድ ባሬ ውድቀትም ሲከተል ማለት ነው ይህንን በማፋጠን በኩል እጁ አለበት በሚልም ያኔ የሚነሱት ሀሜታዎችን ያነሳሉ።
በእኛ ዘመንም እንግዲህ መሰል ስራዎች እንዴት ከኬንያ እስከ ጅቡቲ፣ ሶማሊያ ምናምን ያሉ የዚህ ድርጅት ኃላፊዎችና አመራሮች በተለይ ከኛ ከነበረው የወያኔ ስርዓት ጋር ተያይዞ የነበሩ ጀነራሎችን ጭምር ዶላር እየከፈሉ እየሾሙ ይሰራ የነበረውን ደባ ሌላ ጊዜ በስፋት የምንመለስበት ይሆናል። ግን በአባል ሀገራቱ መካከል የሚፈጠረው ውዝግቦችን እንግዲህ በውይይት መፍታት ተብሎ ኃላፊነት የተጣለበት ድርጅት ነበረ። ያኔም በሶማሌ ተፋላሚ አንጃ ጎሳዎች መካከል ያለውን ግጭት መፍታት በወቅቱ እንግዲህ ኢጋድ ጫንቃ ላይ የወደቀ ነበረ። ከማቀራረብ ችግሮችን ከመፍታት ይልቅ እያባባሰ መጣ መባሉንም በወቅቱ ያነስቷል ጸሐፊው እና ያን የሚጠቀሳል ማለት ነው። የሱዳን መንግስታት ወይ ደግሞ ብዙዎቹ ያን የነበሩ የእነ ኢሳያስን ጨምሮ መገለጫ የአልበሽር መንግስት ካልወደቀ እረፍት የለንም እንደሚሉት ሁሉ በዛ ውስጥም ተሳትፏል ይባል እንደነበር የፍጥጫ መስመር ሀገሮች ተብለው ነው እንግዲህ እነዚህ የቀንዱ ሀገራት ገንዘብና መሳሪያ ከነ አሜሪካ በገፍ የሚጎርፍላቸው የሚመጣላቸው። ግን በዛ ልክ ሰሩ ወይ ብለን ብንል የነበረው ያኔም በሴራ መጠላለፍ መተባተብ እንደነበረ፣ ለምሳሌ ኤርትራና ዩጋንዳ በወቅቱ ከሱዳን ጋር ያላቸውን ግንኙነት ሙሉ ለሙሉ ዲፕሎማሲያቸውን ያቋረጡበት ነበረ። ኢሳያስን በወቅቱ ይላሉ ጸሐፊው ልክ እንደ ሬቮ ተማሪዎች፣ ልክ ያኔ የሬቮ አብዮት ጊዜ ተማሪዎች ትምህርት ከድል በኋላ ምናምን ይሉ እንደነበረው እሳቸውም ያኔ መገለጫቸው ይመስል ነበር ያሉት እንግዲህ ልማት ከአልበሽር ውድቀት በኋላ የሚል መፈክር ያነገቡ ይመስሉ ነበር እያሉ ነው የሚገልጿቸው። ከዛ እንግዲህ የአፍሪካ ቀንድ እስከ ታላላቅ ሐይቆች ድረስ አስፍቶ ማለት ነው ይሄ ታንዛኒያ፣ ሩዋንዳ እና ቡሩንዲ እንዲያጠቃልል የተነደፈው የታላቁ ቀንድ ወይ ደግሞ Great Horn የሚለውና በኋላም ደግሞ በሙሴቬኒ የተነደፈ የሚባለውና ስድስቱ የሪፐብሊኩ ፕሮጀክቶችን ተግባራዊነት የሱዳን መንግስትን እነኚህ ሁሉ ማለት ነው የሱዳን መንግስትን ወይ ደግሞ ያኔ አልበሽርን እንደ ውድቀት ወይ ደግሞ እንደ criteria እንደ ውድቀት የሚያስቀምጡ እንደ criteria የሱን ውድቀት የሚያስቀምጡበት የነበረበት ሁኔታ ትብብሩ በዚህ ልክ የሚገለጽ ነበር። ግብፅም አሁን አዲስ ይመስለናል እንጂ ለምሳሌ በወቅቱ የሱዳንና የሶማሊያን ጉዳይ ከኢጋድ ለመንጠቅ ብዙ መሞከሯን ጸሐፊው ይነግሮናል። ከዛ የሚታዩ ምስቅልቅሎች ሁሉ የዚህ ገመድ ጉተታ አካል እንደሆኑ መረዳት ቀላል ነው። ግብፅ እንግዲህ የሁለቱን ሀገራት ጉዳይ ከኢጋድ እጅ አውጥታ የሁለቱን ሀገራት ጉዳይ ወደምትፈልገው አቅጣጫ በመምራት፣ ያው በተለይ የሶማሊያና የሱዳንን ጉዳይ በወቅቱ ማለታቸው ነው፣ ወደምትፈልገው አቅጣጫ በመምራት ብሔራዊ ጥቅሞች የምትላቸውን ግቦች ከጥቃት ለመከላከል ወስና ለዚህም ደግሞ የሶማሊያና የሱዳንን ጉዳይ እንደሞከረችውም ከኢጋድ እጅ ፈልቅቃ ያወጣችበት ጊዜ እንደነበረ፣ በሚገርም ሁኔታ ደግሞ የዚህ የደህንነት ፖሊሲ ዋና ዋልታዎቿ ደግሞ የምትላቸው ልክ አዲስ የሚመስሉ ዛሬ የምንባላባቸው ወይ ደግሞ ዛሬ ስንነካቸው የተንቀጠቀጡባቸው የአባይና የቀይ ባህር ጉዳይ ወይ ደግሞ የቀይ ባህር ደህንነት ከራሳቸው ከግብጾች አንጻር ማለት ነው። ለዛ በሚል ነበረ ፖሊሲ የሚያራምዱት አካባቢ ላይ። ከዛ እንግዲህ በዚህ ጊዜ ደግሞ ግብፅ ያኔ በጋማል ወይ አብዱልናስር ጊዜ ታራምድ የነበረው ትንሽ ተግባር የተመረኮዘ ወይ ደግሞ ተግባራዊነት ይሄ active የሚሉት የአፍሪካን እንደገና የመቅረብ ቀጠናው ላይ ያላቸውን ግንኙነት የማጧጧፍ የጀመሩበት ጊዜና በወቅቱም ልክ እንደ አንድ ማሳያ አድርገው የሚያነሱት የወቅቱ የውጭ ጉዳይ ሚኒስትር አምር ሙሳ በሶስት ዙሮች ውስጥ ወደ 20 የሚደርሱ የአፍሪካ ሀገሮችን መጎብኘታቸውን የሚያነሱት። ግን ግብፅ ያው የምትገለጽ የነበረው በሳዳት ዘመንም እንዲሁ ከ1973ቱ የአረብ እስራኤል ጦርነት በኋላ የአፍሪካ ሀገራትን ሙሉ ለሙሉ ትታ ፊቷን ወደ ፔትሮ ዶላር አረቦች ነበር ያዞረችው። ከዛም እንግዲህ በእስራኤል ጦርነት ወቅት እንደምታስታውሱት ወደ አረቦቹ ፔትሮ ዶላር ወዳላቸው ሄዳለች። ግን በወቅቱ እንደምታውቁት በሁለቱ ሀገራት ግጭት መካከል ማለት ነው በእስራኤል ጦርነት ወቅት መሬቷ ግብፅ በመወረሩ በርካታ የአፍሪካ ሀገሮች ከእስራኤል ጋር የዲፕሎማሲ ግንኙነታቸው አቋርጠው ለግብፅ ሲሉ ማለት ነው ያደረጉበት ወቅት ነበረ። እነ ግብፅ እንግዲህ ይሄንን ዘንግተው ነው ፊታቸውን ወደ አረቦቹ ያዞሩት። ይህ በአፍሪካ ሀገራት ላይ ያላት ወይ ደግሞ በአፍሪካ ሀገራት ላይ ዲፕሎማሲ ከአፍሪካ ጋር ባላት ዲፕሎማሲ ላይ ጥርጣሬ የተዘራበት ዝናና ስሟን በጣም የቀነሰችበት ነው። ይሄ ብቻም አልነበረም። እንግዲህ ከካምፕ ዴቪዱ ስምምነት በኋላ የአውሮፓ ሀገሮችን ሽርክና በጣም አስበልጣ ወደዛ ሄዳ ነበር። ለምሳሌ የማድሪዱ 1992 ላይ የማድሪዱ የሰላም ጉባኤ ይነሳል። እንግዲህ ሰላም ጉባኤ ላይ ይዋቅራል ተብሎ ታስቦ የነበረው በወቅቱ ማለት ነው አዲሱ የመካከለኛው ምስራቅ ሀገሮች ውህደት ውስጥ ለመግባት ስትልም እንዲሁ ከአፍሪካ ይልቅ እነሱን አስበልጣ የሄደችበትን ጊዜ በደንብ አስምረው ያነሱበታል። እንግዲህ ግብፅ በዚህ ግርግሯ ወይ ደግሞ ወጥ አቋም ባለመያዟ በአፍሪካ ከተመሰረቱት በርካታ ቀጠናዊ የኢኮኖሚ ውህደቶች ውስጥ የአንዱ አባል ሳትሆን ቀርታለች ማለት ነው። ብዙ ድሎችን አባክናለች ማለት ነው። እንግዲህ ይሄ ማሰብ ያለብን ግብፅ ካላት ህልም ቀጠናው ላይ ሀያል ሆናለሁ በአካባቢ ላይ አፍሪካን እኛን ምናምን የሚለውን ሸቀጦቿን ለማራገፍ፣ የኢንዱስትሪ ምርቶቿን ለማራገፍ ትልቅ ገበያ የሆናትን የአፍሪካን አህጉርና ሕዝብ ነው ጥላ ወደዛ ያለችው እና ይህንንም እንደ ትልቅ ቅብጠት ያነሳል በወቅቱ። ሌላው እንግዲህ አሁን ብዙ ልንዘምርላቸው ልንፈራላቸው እንሞክራለን እንጂ እንዴት ነው መገለጫቸው ራሱ አረቦች እርስ በርስ ያላቸው ግንኙነት? ያው አረብና ሙስሊም እናቀናቅናለን፣ እሱ ስህተት ነው። ግን እርስ በርስ ያላቸው ግንኙነት እንዲሁም የዩሱፍ ያሲናን የሚያነሱት መሐመድ ሀይከል የተባለው ዝነኛው ግብፃዊ ጋዜጠኛን ያነሱና እሱ ያነሳውን አባባል ያነሳሉ። በጣም ገላጭ ነው እሱ። እኛ አረቦች ስንጣላ ነገ እንደምንታረቅ፣ ስንታረቅም ነገ እንደምንጣላ ፈጽሞ አንገነዘብም ይላል። ይህን እንዲያው በእኛ context ብንወስድ ጥምረት ፈጠሩ፣ ተነጋገሩ፣ ተሰባሰቡ፣ ወሰኑ ሲባል እኛ ነው የምንደነግጥላቸው እንጂ መገለጫቸው ይሄ ነው። ከዛም ደግሞ ሲጣሉ ደግሞ በዛው ልክ እንደሚታረቁ እያሰብን ነው መጓዝም ያለብንና ምንም አዲስ ነገር እናያለን ወይ? ለምሳሌ እስካሁን በምናየው ጉዳዮች ውስጥ እንግዲህ ግብፅ ከሱዳን ባለፈ በወቅቱ ማለት ነው የሶማሊያ ጉዳይ ላይም ከኢጋድ ፈልቅቃ እንዳወጣችው ሁሉ ከዛ ደግሞ የሶማሊያ አንጃዎችን ካይሮ ድረስ የጠራች ማደራደር እንግዲህ ከዛሬ 27 ዓመት በፊት የነበረ ጉዳይ ነው። በዚህ እንግዲህ ከኢጋድ ወቀሳ ሲሰነዘርባት የነበረና የኢጋድ ሚና ሁሉ እየነጠቀ የተረብሽ የነበረበት ወቅት ነው። እንግዲህ አሁን ኤርትራና ትግራይና ኢሳያስና ህወሓትን ለማስታረቅ የሚለው ተውት፣ ሰፊ ጉዳይ ነው፣ ብዙ እናነሳዋለን። ግን ሲጀመር የማይታረቁ ነገሮችን ለማስታረቅ መሞከር፣ ጥልቀቱን አለማወቅ። አሁን አዲስ ዛሬ የሶማሌ ሉዓላዊነታችን ላይ ገቡ፣ ተጣሰ ይላሉ ሶማሌን ወክለው የሚያወሩ ፖለቲከኞች። ከዛ ደግሞ እነ ግብፅም ይህን እንደማሳያ ያቀርባሉ። ሲጀመር ሉዓላዊነት ምንድን ነው፣ እንደ ሀገር ቆማለች የሚለውን ስናነሳ ከ27 ዓመት በፊት እንኳን ራሷ ግብፅ ላደራድር ብላ መከራዋን ታይበት የነበረው ጉዳይ ሶማሌ ወይ ደግሞ በዛን ጊዜ እንኳን የአራት መንግስታት ሀገር ነበረች ብለው መጽሐፉ የሚያነሱ። አንዱ እንግዲህ ሞቃዲሾ መንግስት ያለው የሀውሳ ጎሳን ያነሳሉ። የሀርጌሳ የኢሳቅ ጎሳ ይነሳል። ሶስተኛው ደግሞ ቦሳሶን ማዕከሉ የሆነውና የዳሮድ ንዑስ ክፍል ውስጥ ያለው የመጀርቲን ኃይል ይነሳል። ከዛ ኪስማዩ ላይ ደግሞ ሌላኛው እንዲሁ የዳሮድ ንዑስ ክፍል የሆነው የመሪሃን ጎሳ ይነሳል ማለት ነው። ያኔ እንኳን አራት እነዚህ መንግስታት ነበሩ። እነዚህ ለማደራደር ግብፅ በብዙ ካይሮ ድረስ የጠራች ትታገል እንደነበረና ይህንንም ከኢጋድ ሚናውን ነጥቃ እንደወሰደችው ይነሳል። እንግዲህ በወቅቱም በአባይ ወይ ደግሞ በውሃ ተፋሰስ ጉዳይ ላይ ከኢትዮጵያ ጎን ተሰልፋለች ተብላ ሱዳን ላይ ተስፋ ቢጣልም በሌላ በኩል ግን እውነታውን ስናየው እንደዛ እንዳልነበረ ኤርትራን በወቅቱ እንግዲህ የሶማሊያ አንጃዎችን ለማስታረቅ እንግዲህ እነ ግብፅ ሞክረው የነበሩትን ኢትዮጵያ ትሞክር የነበረውን ከነ ግብፅም የተሻልኩ እኔ ነኝ በሚል ኃላፊነት አቋም ወስዳ ጉዳዩ ላይ የገባችበት ከኔ በላይ ለአሳር ያለችበት ወቅት እንደነበረ ነው ጸሐፊ የሚያነሱ። ከሱዳን ጋር ደግሞ ያው ጭራሽ ኤርትራም ያኔ ዓይንና ናጫ የሆኑበት ጊዜ ነው። ትግሏም እንግዲህ እንዳልኩት ቅድም በአልበሽር መንግስት መወገድ እንደሚያበቃ በግልጽ የሚነገርበት ጸሐፊዎች እንደዛ ብለው የሚያነሱበት ወቅት ነበር። ኤርትራ በተጨማሪ እንግዲህ በሀኒሽ ደሴት የተነሳ ከየመን ጋርም እንዲሁ ቁርቋስ ውስጥ የገባችበትና በኋላ እንደምናነሳው ይህም እስከ አሜሪካ ጋር እስካላት ግብግብና ግጭትም የሚወስደን ነው። እንግዲህ የመኖችም በወቅቱ ለኤርትራ መንግስት ላላቸውን ጥርጣሬ ቃል በቃል ሲያነሱ በኤርትራ የሰላምና እርቅ ፈላጊነት ላይ እምነት በፍጹም የለንም ብለው የሚያነሱና እምነት ያልነበራቸው መሆኑንም ከ27 ዓመት በፊት እንኳን እናነሳለን። ሌላ አስገራሚ ጉዳይ እንምዘዝ ከዚህ ጽሁፍ ውስጥ ኤርትራና ጅቡቲ። ኤርትራና ጅቡቲ ዛሬ ማናስታረቃቸው የነበራቸውን ባላንጣነት ልክ ሌላ ጊዜ የምናየው ሆኖ እንዳለ ግን ከ27 ዓመት በፊት እንኳን ጸሐፊ የሚያነሱት የኤርትራ ከጅቡቲ ጋር በመሆን ማለት ነው በኢትዮጵያ ወደቦች አጠቃቀም መብትን በጋራ ለመገደብ ሙከራ አድርጋ እንደነበር ያነሳሉ። እንግዲህ በወቅቱም ያኔ ሀሰን ጉሌድን የወቅቱን ፕሬዚዳንት የጅቡቲን ይተካሉ ተብለው የተባሉት ኢስማኤል ኦማር ጌሌ በኋላ የተኩት ማለት ነው። የጅቡቲ ወደቦች ሲፈጠሩ ኢትዮጵያን ለማገልገል የተፈጠረ የሚኒሊክ ወደብ ነው በማለት ሀሳባቸውን ውድቅ አደረጉባቸው እንጂ ይህን ሀሳብ ወደ እሳቸው ይዘው እንዲሄዱ አልሐሲድ ለተባለ ጋዜጣ የሰጡትን ቃል ጸሐፊው ይጠቅሱታል ማለት ነው። በጣም የሚገርም ነው። እንግዲህ ወደብ ይገባናል፣ የሉዓላዊነት ጉዳይ ነው፣ ጅቡቲ ላይ ብቻ depend መሆናችን አደጋ የለው የሚለው ጉዳይ እንዲያው ሌላ ትንታኔ የሚፈልግ መሆኑን እንዳለ ሆኖ ይሄም ሌላኛው አደጋ ነው ማለት ነው። ፖሊሲ ተቀርጾ በመሪ ደረጃ እንዲህ ይሰራበት ነበር፣ በአደባባይ ይነገር ነበር ማለት ነው። ምኑ ነው አዲሱ ነገር 27 ዓመት በፊት? ስለዚህ ሌላም ህልውና አደጋ አለብን ማለት ነው። ሌላም አስገዳጅ ያደርገዋል መተንፈሻችንን ማለት ነው። እና በኋላም እንግዲህ ይህን ጉዳይ አልፈን እንደው ኤርትራ፣ የመንና አሜሪካ ጉዳይ ያለው ቅድም እንጠቅሰዋለን ያለውን ጉዳይ ለመጥቀስ እንኳን ብንሄድ በወቅቱ ኤርትራን እንደ ጎረቤት እንቅልፍ ይነሳቸው የነበረው በየመንና በአሜሪካ መካከል ነበረ የምትለው ግንኙነት ነው። አንዳንዱ እንዲሁም በ rumor ደረጃ ያልተረጋገጠ ወሬ ሁሉ ይዛ ከአሜሪካ ጋር የተጋጨችበት እንግዲህ በሲቆራ ደሴት የጦር ሰፈር ፈቅዳለች የሚል ያልተረጋገጠ ወሬ ሰምታ ያኮረፈችበት፣ በኋላም ደግሞ የአሜሪካ መርከቦች በየመን ወደቦች እንደ ልብ ገባ ወጣ ማለት ረብሿት ከአሜሪካ ጋር፣ ከየመን ጋር ብቻ ሳይሆን ከእሷም አልፎ ከነ አሜሪካ ጋር ሰጣ ገባ ውስጥ የገባችበት፣ በኋላ የምናየው ትንሽ ደፈር ያለ ማሳያም ጭምር ያለበት ጉዳይ ነበር፣ ተካሮ ማለት ነው። እና በወቅቱ አረቦችን ጨምሮ ከሁሉም ጋር ጎረቤታችን ኤርትራ የተላተመችበት ጊዜ ነበር፣ USA ጋርም ጭምር ማለት ነው። እና የግብፅና የኢትዮጵያ ጠብ በከረረ ጊዜ ሁሉ ማለት ነው ያኔ አሰላለፏን ቶሎ ወደ መቃኘት ትሄድ እንደነበረ ጸሐፊ ያነሳሉ። ወደ አረቦቹ ትሄዳለች። በወቅቱም ልክ እንደ ዛሬው የግብፅ ልኡካን ፕሬዚዳንት ጠርተው እንዳናገሩት በወቅቱም እንግዲህ አሰላለፏን ስትቀይር በእኛና በግብፅ መካከል ያለው ችግር ሲፈጠር የሊቢያ ልኡካንን ያስተናገደችበትን መንገድ ጸሐፊው ለዚህ እንደ ማሳያ አድርገው ያነሳሉ። በኋላ እንግዲህ ከ US ጋር ያለውን ጉዳይ እንደ ማሳያ አድርገን ብናነሳው ትንሽ ፈገግ የሚያሰኛል። ልክ ዛሬያችንን የሚገልጽ ይመስለኛል። በወቅቱ ክሊንተን እንግዲህ ከክሊንተን መመሪያ ለመቀበል ካምፓላ ላይ ወደ 10 የአፍሪካ ሀገራት ተጠርተው ነበር። ከነኛ 10 ሀገራት ሲጠሩ የቀሩ ሶስት ነበሩ። ከሶስቱ አንዱ ፕሬዚዳንት ኢሳያስ ነበሩ በወቅቱ ያልተገኙትና እሳቸው በቀሩ ጊዜ ማለት ነው ያኔም የኢሱን ኩርፊያ ማለት ነው አወድሰው ነበረ። ልክ ኢትዮጵያን ተቀናቃኝ ነን የሚሉ የውስጥ አርበኛ ባንዳ የምንላቸውን ሊሆን ይችላል። ልክ አሁን ባለፈው ከሉዓላዊነት ጋር ተያይዞ ወይ ግብፅን ወይ ኢሳያስን ወይ ጅቡቲ ሌላ ማንም ሊሆን ይችላል፣ ሶማሊያም ሊሆን ይችላል። ከሉዓላዊነት ጋር ተጣርሰን እንደምንዘምር ለድርቅና እንደምንዘምረው ሁሉ ያኔ ኢሳያስ ከዛ በመቅረታቸው ሁሉ ውዳሴ እንዳገኙ ጸሐፊ ይነግሩናል። የዛሬ 27 ዓመት ማንነታችን እንደሚገልጽ ይዩት እንግዲህ። እና ቃል በቃል ጸሐፊው እንደሚሉት የነፍጠኛውን አጀንዳ የነፍጠኛውን አንጀት ያራሰ ብለው ቃል በቃል የሚገልጹት በወቅቱ ማለት ነው ጸሐፊው። እና ቁርጥ ልክ ዛሬያችንን የሚመስል ነው። እናም ምን ኢትዮጵያን የመሰለ ትልቅ ሀገር ወክሎ በሰው ሀገር ከመንጦልጦል የሐማሴኑ በባዶ እግሩ ወይ ደግሞ በባዶ ሜዳ መኮፈስ ይምጣብኝ አይነት ያሉ ይመስለኛል ያን ያደነቋቸው ሰዎች ይላሉ ጸሐፊው። እናም አስቂኙ ነገር ግን ይሄ ራሱ የሚያስቅ ሆኖ እንዳለ ሆኖ ወር አልሞላም ፕሬዚዳንት ኢሳያስ መልሰው ሮጠው ወደ ዋሽንግተን ዲሲ ሄዱት። ታዲያ ሄዱት ፕሬዚዳንቱን ለማግኘት ወይ ትልቅ ሚኒስተር ለማግኘት እንዳይመስላችሁ፣ የደህንነት አማካሪውን ለማግኘት ወር ባልሞላ ጊዜ ውስጥ መልሰው ደጅ ጠንተው ዋሽንግተን ድረስ ሲከንፉ መሄዳቸውን ጸሐፊ ያነሳሉ። እና ብዙ የሚያስቁ፣ የሚያስገርሙ፣ የሚያረጁ ጉዳዮችንም ግትርነቶችንም ልክ ዛሬ የሚመስሉ ጉዳዮች ሁሉ የምናይበት ነው። እንግዲህ ጸሐፊው ሲያነሱ በኋላም ኢትዮጵያን በቀጠና የነበራት ጉዳይ አሁን ሊዘመር ይሞክራል ላረጀ ዲፕሎማሲ። ኢትዮጵያ ግልጽ የሆነ ዲፕሎማሲ በተለይ በጎረቤቶች ላይ ነበራት ወይ? ምንድን ነው የሚለው ሰነድም እንኳን አንዳንድ ሰዎች ለድንቁርና ይዘመራል። ጸሐፊ ቃል በቃል የሚያነሱትን ብናነሳ እንኳን ያኔ ኢትዮጵያ በቀጠናው ከነበራት ሀያልነት ወርዳ በጎጠኛ መሪዎቿ የተነሳ ወደ ተቀጽላ ሀገርነት ደረጃ መውረዷን ያነሳሉ። በዚህ የተነሳም ለተመራጭ ያልሆኑ ለወዳጆቻችን ለምሳሌ እነ አሜሪካን በወቅቱ ሀገሪቱ ላይ ለአካባቢ መረማመጃነት መተማመኛነት ለመውሰድ በጣም መቸገራቸው፣ የሌሎች አካባቢያዊና ዓለም አቀፋዊ እድገቶች፣ የአፍሪካ ቀንድና የታላላቅ ሀይቆች ሀገሮችን ችግሮች ይበልጥ የተወሳሰበበትና ለማወሳሰብም እንደ መረማመጃ ያገለገልን እንደነበርን ነው የሚያነሱትና ወቅቱ መገለጫው ነበር። ለምሳሌ የመካከለኛው ምስራቅ የሰላም ሂደት መደናቀፉ፣ የሁቱ ጎሳ ተቃውሞ ማየል በወቅቱ ማለት ነው። የአሜሪካና የፈረንሳይ አካባቢ ላለ ፉክክር ልክ እንደምናየው ድሮም ስዊዝ ካናል ሊይዙ ሲመጡ ነው የተፎካከሩት። በኋላ ሁሉ የፉክክር እንዳለ ሁሉ ያኔ ፈረንሳይና አሜሪካ ደግሞ ከ27 ዓመት በፊት ቀጠና ላይ የነበራቸው ፉክክር፣ አውሮፓዎች ደግሞ እነ ጀርመንና እነ ጣሊያን ቀጠና ላይ ፍላጎት ማሳየታቸውና ተለዋዋጭ መሆኑ፣ የአሜሪካ አመራር ወይ ደግሞ ዓለም ላይ ፈላጭ ቆራጭ መሆኗን፣ ልዕለ ሀያል ብቸኛ ልዕለ ሀያል የመሆኗ ጉዳይ እያከተመ የመጣበት መሆኑ ያኔ ጉዳዩን በግልጽ መወሳሰቡን፣ የአሁኗ ግብፅም ያኔ ከልዕለ ሀያላኑ ጋር ጭምር ከአካባቢ እክሎች ጋር ጭምር ግብግብ ውስጥ የገባችበትን ጉዳይ ያነሳሉ። ምንም አዲስ ነገር የለም። ልክ ዛሬ የምናየውን ጉዳይ የአዲስ የቀንዱ ጉዳይ ብቻ አድርገን ለማየት ከሞከርን አሁን ባየናቸው ማሳያዎች እንኳን ከዓለም ጫፍ እስከ ጫፍ ያለውን ጉዳይ የምናይበት ነው። የዛሬ የነ ሂዝቦላና የእስራኤል ፍጥጫ፣ ፍልስጤምና እስራኤል ፍጥጫ፣ አሜሪካ ልዕለ ኃያልነቷ እየተነካባት ስለሆነ ልክ ዛሬ የሚደረግ ፉክክር ይመስለናል። ልክ በሩሲያ፣ ቻይና፣ አሜሪካ መካከል የሚካሄዱ ፉክክሮች ሁሉ የሚያጠቃልል ዛሬ ዓለም ውስጥ ያሉ ሽኩቻ የሚተሳሰር እንጂ ነጣጥለን የቀንዱን ጉዳይ ብቻ ልናይ የቀንዱን ጉዳይ ብቻ ልናግለው ከሞከርን ዓለም ላይ ዛሬ ነገር አሁን በዚህ ሰዓት ከዚህ ውጭ የሆነ ጉዳይ ደግሞ ሰላማዊ የምንለው የትኛው የዓለማችን ክፍል ነው? የትኛው ሌላ ሀገር ነው safe ሆኖ ወይ ደግሞ በጣም ፍትሐዊ በምንለው መንገድ ፍትሐዊነትን ለማረጋገጥ የሚሄደው፣ ዜጎቹን የሚያስማማው፣ ከዚህ ጋር የማይገናኘው የትኛው ጉዳያችን ነው? እና እንደዛ አሳስሮ ማየት ያስፈልጋል። እና በወቅቱ ያነሱት ጉዳይ በጣም ዛሬን የሚገልጽ ነው። በኋላም እንግዲህ እሳቸው መጨረሻ መደምደሚያ አካባቢ ላይ ሲመጡ አፍሪካ ቀንድና ታላላቅ ሐይቆች አካባቢያዊ ግጭቶችን ሲያነሱ መገለጫዎቻቸው ልክ ከዛሬ ጋር አይገናኝም። ምንድነው ዛሬ የምንጋጭበት ጉዳይ ስንል ልክ 27 ዓመት በፊት የሚያነሱት እሳቸው የጎሳ ሽኩቻ አለ፣ የውሃ ድርሻ ክፍፍል አለ፣ የአናሳና አብላጫ የስልጣን ፍርርቆች ላይ ቅራኔዎች እንደነበሩና እነኚህ እንዲህ ያሉ ወዘተ ጉዳዮች መልክ ይዘውና ችግሮቹ እነኚህን እየተከተሉ እንደሚሄዱ ያነሳሉ። አሁንም ብናይ የውሃ ችግር፣ የግጦሽ፣ የመሬት፣ የውሃዎቻችን ጉዳይ፣ ከዛ እዚህ ላይ እንግዲህ ያው ያልተለወጠው አስተሳሰባችን thinking ድርቅናው ሲጨመር ማለት ነው እና ያውና አንድ ልክ ዛሬን የሚነግሩን ነው ጽሁፍ የሚመስለው እና በጣም ይገርመኛል። እንደ መጨረሻ እንደ መፍትሄ ያስቀመጡትን ጉዳይ ግን አሁንም እንደ መፍትሄ እንሰደውኛል። አዲሱ ነገር ኢትዮጵያ ተከትላ የነበረው ዲፕሎማሲ በተለይ ጠቅላይ ሚኒስትሩ ይዘውት የመጡት አፍሪካዊ ወይ ደግሞ አህጉር በቀል ቀጠና በቀል መፍትሄ፣ ትብብር፣ ወደ ስራ እንሂድ፣ መጠላለፍ ይብቃ የሚለውን የለመኑበትን ጊዜ መቼም እናስታውሳለን። በተግባርም ደግሞ ያን ለማድረግ ወደ ስልጣን እንደመጡ የመጀመሪያ 10 ጉዞዎቻቸው የት እንደነበሩ ማየት ለዚህ በቂ ማሳያ ነው። ዩሱፍ ያሲንም የሐሰን ዑመር አብደላ ያን የሚያነሱት ምንድን ነው? ይህም አካባቢያዊ መፍትሄ እስካልተገኘለት ድረስ የሚቀጥል ነው ይላሉ። ምኑ መመሰቃቀሉ፣ ብወዛ ብወዛ፣ መመሰቃቀል መመሰቃቀል ነው ጸሐፊ የሚሉት። ስለዚህ አህጉራዊ መፍትሄ ይፈልጋል ማለት ነው። ልክ አሁን ቀጠናዊ መፍትሄ ይፈልጋል ማለት ነው። ተሮጠን የራሳችንን ችግር መፍታት ሳንችል ወደ ጎረቤት እንደምንሻኮተው ከዛ ደግሞ የሌሎችን ዓላማ ላይ መቀበል ርቀን የምንሄደው መፍትሄ የሚያመጣ ለሀገሮች ለየትኛው ለኤርትራም ለኢትዮጵያም ለሶማሊያ የሚጠቅም ሳይሆን እነሱ ለራሳቸው ድሮ መገለጫ ነበራቸው። እስካሁን እንዳየነው መገለጫቸውን የሚያጠናክሩበት፣ ድርቅናቸውን የሚያጠናክሩበት፣ ሞታችንን የሚያፋጥኑበት፣ ልማታችንን ወደኋላ የሚጎትት almost እየታገለ ነው እንጂ አካባቢ ላይ ሱዳን ዛሬ ምን ላይ እንዳለች እያየን ነው። አሁን የሚደረገው ግብግብ ነፃ ሊያወጣ ይችላሉ፣ ፍትሐዊ ስለ ምናምን የሚለው ጉዳይ ሁሉ እንዳለ ሆኖ ግን አህጉር በቀል ቀጠናዊ በቀል እንዳልሆነ ህዝቡን የሚጠቅም እንዳልሆነም የምናይበት ነው። ስለዚህ ከ27 ዓመት በፊት እንደዚህ ምርር ያለ ልክ ዛሬ ነው የማወራው የዛሬ ጉዳይ ይመስላል ያን የነበረው ጉዳይ ራሱ የሚታይበት ነው እና አህጉራዊ መፍትሄ እስካላበቅን ድረስ፣ እስካልነቃን ድረስ፣ በንቃት እስካልተወያየን ድረስ ብወዛው ብወዛ መመሰቃቀል መመሰቃቀል ይቀጥላል ይላሉ ከዛሬ 27 ዓመት በፊት። ልክ ዛሬ ነው አይመስልም። በቅዳሜ እንግዲህ ብዙ ጨቀጨኳችሁ መሰለኝ። እኔም ለቅዳሜ እንዲሆነን ነው ከህትመቶች መግለጥ። ስለዚህ ሁላችንም በዙሪያችን ያሉ ህትመቶች እንግለጽ፣ እንዲህ እያልን እውነቱን እናዋጣ፣ የማይመለከተን እንዳይመስለን። ቀጠናዊ ጉዳይ ልክ የሆነ የፖለቲከኛ ሰው ጉዳይ ብቻ ፖለቲካ ከእድገታችን ጋር ከማንነታችን ጋር ከልጆቻችን ጋር የማይገናኝ እንዳናስመስለው። በቀበሌ በቋንቋ በምናምን መፋለሙን እንኳን እሱ እንደ ሀገር ብቻ መቆም አንችልበት ደረጃ ላይ ደርሰናል። መስፋት አለብን እንደ ቀጠና፣ እንደ አህጉር፣ እንደ ዓለም። ፉክክራችን ከእነሱ ጋር ነው። የምንተሳሰርባቸው መንገዶች በጣም ሰፍተዋል። በዛ ልክ ካላሰብን አይሆንም የሚለውን ማስረገጥ እንፈልጋለን። ለዚህም እንግዲህ ደጋግመን እንዲህ ባገኘነው አጋጣሚ እየመጣን ለማንሳት እንሞክራለን። ለቀጠናውም ለእኛም ለሚዲያውም በተለይ የሚፈተፈትበት ይሄ ሚዲያ ማይክና ካሜራ ያለው ሁሉ ተነስቶ ዝም ብሎ የሚያወራበት የሚነዛው መርዝ አደገኛ ነው። ልጆቻችንን እያደነቆረ ነው። ማንቃቱ ቢያንስ ለዛሬ እንኳን ባይሆን ለነገ ስንቅ ይሆነናል እና እሱን እናድርግ። ሰላምን እንምረጥ። የሰላም ጋዜጠኝነት መርሃችን ነው የምንለው ደጋግመን ለዛ ነው። ተስፋውን እንስበክ፣ እንመርምር፣ ከግልብነት ወጥተን ትንሽ እንግለጣቸው መጽሐፎቹ። መጽሐፍ አይጋደልም፣ አይባላም። ቢያንስ ከሚበሉና ከሚያባሉን ኃይሎች ያድነናል፣ ያነቃናል ብለን እናስባለን። ግን ሁሌ እንደምንለው እኛ ለአብሮነታችሁ እያመሰገንኩኝ ግን የእናንተ ሀገር የሰላሙን መንገድ የሰላም ጋዜጠኝነቱን እየመረጠች እየተከተለች ፈተናዎች ቢበዙባትም እንደ ልማዷ እያሸነፈች ትቀጥላለች። ለአብሮነታችሁ በድጋሚ እጅግ አድርጌ አመሰግናለሁ። ቸር ቆዩን።